ሰላም ጤና ይስጥልን ውድ የዋልያ ሚዲያ ቤተሰቦች፣ የዕለተ ሮብ መረጃዎችም እናልፋለን። በመጀመሪያም አጫጭሮችን። የአማራ ክልል ምሁራን ሊቃን በሰፊው እስር ቤት ነው ያሉት። አንድ ህዝብ ሊቃን ታስሮበት ሊሳተፍ አይችልም ሲሉ ዶክተር ደሳለኝ ጫኔም ተናግረዋል። በምን ጉዳይ ላይ ነው የተናገሩት? በዚህ ላይም ወደ እናንተ የምናቀርበው ይኖራል። የትግራይ ፓርቲዎች የአደራዳሪውን ኦባሳንጆን ንግግር ተቃወሙ። ፓርቲዎቹ የፌዴራል መንግስት የፕሪቶሪያ የሰላም ስምምነት ተደራዳሪ እንጂ ገለልተኛ አካል አይደለሁም ብለዋል። በዚህ ላይም ሰፋ ያለ ማብራሪያ ይዘናል፣ ወደ እናንተ የምናቀርበው ይሆናል። አፍሪካ የዕዳ ቀውስን ለመከላከል የ20 ቢሊዮን ዶላር ፈንድም አቋቋመች። ለምንስ ጉዳይ ነው የሚውለው? በዚህ ላይም ሰፋ ያለ ማብራሪያ ይዘናል፣ ወደ እናንተ የምናደርስ ይሆናል። በዝርዝር ወደምናገኛቸው መረጃዎች ስናልፍም የአማራ ክልል ምሁራን ሊቃን በሰፊው እስር ቤት ነው ያሉት። አንድ ህዝብ ሊቃን ታስሮበት ሊሳተፍ አይችልም ሲሉ ዶክተር ደሳለኝ ጫኔም ተናግረዋል። የሀገራዊ ምክክር ኮሚሽን የ3 ዓመት ሪፖርት ለፓርላማው ማቅረብ የካቲት 14 ቀን 2017 ዓ.ም 3 ዓመቱን የሚደፍነው የኮሚሽኑ ስራ ጊዜም በቋሚ ኮሚቴው ለአንድ ዓመት መራዘሙ ታውቋል። ኮሚሽኑ በሪፖርቱ በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታ እና ለሀገራዊ ምክክር የሚሳተፉ ተወካዮችን የማስመረጥ ተግባራትን እንዳጠናቀቀም አመላክቷል። በአማራ ክልል ያለው ስራ መቀጠሉን የትግራይ ክልል ገና መሆኑንም ተመላክቷል። ሪፖርቱ በቀረበበት ወቅት የፓርላማ አባላት ያነሷቸው ጥያቄዎች ምንድን ናቸው? የኮሚሽኑ ሪፖርት ከቀረበ በኋላም አብዛኛዎቹ የፓርላማ አባላት በተለይ የጸጥታ ችግር ያለባቸው አካባቢዎች ለምክክሩ የገጠማቸውን የተሳትፎ ውጥንቅጥ የሚመለከት ጥያቄዎችን ሰንዝረዋል። አንድ የፓርላማ አባል የጸጥታ ችግር ባለባቸው አካባቢዎች ማህበረሰቡን በንቃት ነው የተሳተፈው፣ ለሀገር እንቅፋት የሆኑ ነገሮችም ለማስቀረት ኮሚሽኑ ምን እየሰራ ነው የሚል ጥያቄውም አቅርበዋል። ሌላኛው የፓርላማ አባል ደግሞ ፓርቲዎች ከምክክሩ የወጡበት ምክንያት ምንድን ነው? አጀንዳቸውስ አሁን በምን መልኩ ነው የሚሰጡት? በማለትም ጠይቀዋል። የታጠቁ ኃይሎች እና አንዳንድ ተቃዋሚ ፓርቲዎች በምክክሩ እንዳልተሳተፉ ሲናገሩም የተደመጡት ሌላኛው የፓርላማ አባል ወደፊት ኮሚሽኑ በዚህ ጉዳይ ምን ለመስራት እንዳሰበ ማብራሪያ ጠይቀዋል። ለጥያቄዎቹ ምላሽ የሰጡት ኮሚሽኑ በበኩሉም የጸጥታ ችግር ባለባቸው አካባቢዎች የህዝብ ተሳትፎ ጥሩ እንደነበረ፣ ፓርቲዎቹም ሆኑ ታጣቂዎቹ አሁንም አጀንዳቸውን ካቀረቡ በሩ ክፍት መሆኑንም ገልጸዋል። የፓርላማ አባሉ ደሳለኝ ጫኔ እንዲህ ሲሉም ጠይቀዋል። ጠንከር ያለ ሀሳቦችን በማቅረብ የሚታወቁት የፓርላማ አባሉ ደሳለኝ ጫኔ የአማራ ክልል ምሁራን ሊቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ሊቃን ታስሮበት ሊሳተፍ አይችልም ሲሉም ተችተዋል። በትጥቅ ትግል ላይ ያሉ አካላትም አጀንዳቸውን እንዳላቀረቡ የአካታችነት ችግር እንዳለ ገልጸዋል። ይህ ባልተካሄደበት ሁኔታ ምንም አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል። በአማራም ሆነ በኦሮሚያ ክልል ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባውም ገልጸው ችግሮችን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለም አያለሁም ነው ያሉት። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመመካከር ደህንነታቸው ላይ ችግር መፍጠሩንም የተናገሩት ሲሆንም የአማራ ክልል ህዝብ ከፍተኛ ትራውማ ውስጥ ገብቷል፣ ከክልሉ ውጭ ያሉትንም የማንነት ጥቃትም ሰለባ ሆነዋልም ብለዋል። ስጋት ለሚያነሱ ሰዎችም የተለያዩ ፈረጃዎች እየተሰጠ የሚካሄደው ነገር ትኩረት ሊሰጠው እንደሚገባም ኮሚሽኑ በትጥቅ ትግል ላይ ያሉት አካላት እንዲያካትቱ አስተያየት የሰጠ ሲሆንም በሌላ በኩል ደግሞ መንግስትና ብልጽግና አስቻይ ሁኔታ ፈጥሯል ወይ ሲሉም ጠይቀዋል። ለዚህ ጥያቄ አጸፋ የሰጡት የህዝብ ተወካዮች ምክር ቤትም የመንግስት ዋና ተጠሪ ተስፋዬ በልጅጌም እነ ደሳለኝ አብን ፓርቲዎች ምን አስተዋጽኦ አድርጓል በማለትም ጠይቀዋል። የታጠቁ አካላት በምክክሩ ባለመሳተፋቸው ዶክተር ደሳለኝ ጫኔ ባቀረቡት ትችት ተስፋዬ በልጅጌም አጸፋ የታጠቀ ቡድኖችን ሁሉም አይደሉም ያልተሳተፉም ሲሉም ተደምጠዋል። የተወሰኑ የፋኖ ክንፎች ሁኔታ አንስተው እነ ጃልሰኒ ደግሞ በምክክሩ እንደተሳተፉ የገለጹ ሲሆንም የቀሩት የሸኔ ክፋይ የተለየ ሀሳብ አላቸው ብለን አናምንም ብለዋል።
ዶክተር ተስፋዬ በልጅጌ ጉዳዩን እያጋጋልን የቆየ ነው ወይስ ጉዳዩን ወደ መሃል እንዲመጣ አድርገን ለመፍትሄ እየሰራን ነው ሲሉም ለፓርቲዎች ጥያቄም አቅርበዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያም በበኩላቸው ኮሚሽኑ በአማራ ክልል የተሳትፎ ልየታ እንዳደረገም የቀሩት 8 ወረዳዎች ብቻ እንደሆኑ ምላሽ ሰጥተዋል። በጫካ ስላሉ አካላትም አጀንዳ አለማቅረቡን በተመለከተም የቀረበውን ጥያቄ ሲመልሱም ጫካ ውስጥ ያሉ ሰዎች አጀንዳ አለመምጣቱም ብዬ አላስብም ብለው በባህር ዳር፣ ደብረ ብርሃን፣ ጎንደር ያሉ ክላስተሮች የህዝቡን ችግር እንዳስረዷቸውም ተናግረዋል። ወደ ቀጣይ መረጃ ስናልፍም የትግራይ ፓርቲዎች የአደራዳሪውን ኦባሳንጆን ንግግር ተቃወሙ። ፓርቲዎቹ የፌዴራል መንግስት የፕሪቶሪያ የሰላም ስምምነት ተደራዳሪ እንጂ ገለልተኛ አካል አይደሉም ብለዋል። የትግራይ ክልል ፓርቲዎች የፕሪቶሪያውን ስምምነት አደራዳሪ የሆኑትን ኦሉሴጉን ኦባሳንጆን ያደረጉትን ንግግርም ተቃወሙ። ፓርቲዎቹ የአፍሪካ ህብረት በምስራቅ አፍሪካ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ የፕሪቶሪያ ስምምነትን በሚገመግመው ስብሰባ ላይም የትግራይ መሬቶችን አስመልክቶም ያደረጉትን ንግግር ነው የተቃወሙት። ኦባሳንጆ ከጦርነቱ በፊትም በትግራይ ክልል ስር የነበሩ የፕሪቶሪያ ስምምነት አወዛጋቢ የተባሉ ቦታዎችን በገለልተኛ አካል ቁጥጥር ስር መሆኑንም እንደሚገባቸው ሀሳብ መስጠታቸውንም ፓርቲዎቹ በመግለጫቸው ላይም ጠቅሰዋል። ስምምነቱ አወዛጋቢ የተባለበትን ቦታዎችም በስም ባይጠቅሱም የአማራና የትግራይ ክልል የሚወዛገቡባቸው የድንበር አካባቢዎች ላይ ጉዳይ በህገ መንግስቱ መሰረት መፈታት እንዳለበትም ጠቅሰዋል። ቦታዎቹ በትግራይ በኩል ምዕራብ ትግራይና ደቡባዊ ትግራይ ተብለው የሚጠሩ ሲሆኑ በአማራ ክልል ደግሞ ወልቃይትና ራያ የሚል ስያሜ አላቸው። እነዚህ ቦታዎች ከጦርነቱ በፊት በትግራይ ክልል ስር የነበሩ ቢሆኑም በአማራ ክልል የማንነት የወሰን ጥያቄዎችም ሲነሳባቸው ቆይቷል። ሳልሳይ ወያኔ ትግራይ ጉዳዩን አስመልክቶ ባወጣው መግለጫ አደራዳሪው መሬቶቹን በገለልተኛ አካላት ስር ይሁኑ ማለታቸው የፌዴራል መንግስቱን ለማለትም ፈልገው ነው ያሉ ሲሆንም ነገር ግን የፌዴራል መንግስት የፕሪቶሪያውን ስምምነት አንድ አካል እንጂ ገለልተኛ አይደለም ሲሉም ተቃውሟል። በተጨማሪም የትግራይ ተወላጅ ከመኖሪያ ቀያቸው ተፈናቀለባቸው እነዚህ መሬቶችም አሁን በፌዴራል መንግስት እና በአጋሮች የተያዙ ናቸው ያለው መግለጫውም በዚህ መቀጠል እንደሌለበትም አሳስበዋል። የአደራዳሪ ኦባሳንጆ ሀሳብ በቀጥታ የፕሪቶሪያው ስምምነት መንፈስም እና ድንጋጌዎች ይቀረናል። ይህም ህገ መንግስታዊ ስርዓቱን ወደ ቀድሞ ሁኔታው መመለሱንም እንደ አንድ መሰረታዊ ምሰሶ በግልጽ ያስቀመጥነውም የስምምነት ሀሳብ በግልጽ የሚጥስ ነው ብሎ የሳልሳይ ወያኔ መግለጫም አመላክቷል። በስምምነቱ መሰረትም የፌዴራል መንግስት የትኛውንም የክልሉን መሬት ይዞ እንዲቀጥል የሚጠቅስ ነጥብ ባለመኖሩ ሀሳቡ ከህገ መንግስታዊ ድንጋጌዎች ጋር የሚጣረስ ነው ሲልም አመላክቷል። በዚህም የአፍሪካ ህብረትን ጨምሮ የአደራዳሪነት ሚና ያላቸው አካላት ጉዳዩን በቅርበት እንዲከታተሉትና ማብራሪያ እንዲሰጡበትም ፓርቲው ጠይቋል። በተመሳሳይ በትግራይ የሚንቀሳቀሱ ሶስት ተቃዋሚ የፖለቲካ ፓርቲዎች የትግራይ ነጻነት ፓርቲ፣ ባይቶና እና አረና በጋራ ባወጡት መግለጫ ንግግሩን ያከናወኑት ሲሆኑም የትግራይ ህዝብ በገዛ መሬቱ ያለውን መብት የሚጋፋ ነው ሲሉም ገልጸዋል። ኦባሳንጆ በፌዴራል መንግስት እና በህወሓት መካከል እንደ አደራዳሪ አካል ገለልተኛ አቋም ማንጸባረቅ ሲገባቸው በግምገማው ላይም ያንጸባረቁት ሀሳብ ግን ከፌዴራል መንግስት ጋር መወገናቸውንም ያመላከቱበት ነው ብለዋል ፓርቲዎቹ። መግለጫው ሲቀጥልም የፕሪቶሪያው ስምምነት ዋና ዓላማ በትግራይ ህገ መንግስታዊ ስርዓቱን ወደ ነበረበት መመለስ፣ የተፈናቀሉ ዜጎች በሰላም እንዲመለሱ እና በትግራይ እና በኢትዮጵያ ዘላቂ ሰላም እንዲሰፍን ማድረግ ሆኖ ሳለ የኦሉሴጉን ኦባሳንጆ አስተያየት በተቃራኒው የተነገረው ውጥረቱንም የሚያባብስ እና የህዝባችንን ስቃይ የሚያራዝም ነው ብለዋል። ወደ ቀጣይ መረጃ ስናልፍም አፍሪካ የዕዳ ቀውስን ለመከላከል የ20 ቢሊዮን ዶላር ፈንድም አቋቋመች። የአፍሪካ መሪዎች በአገሪቱ ሊከሰቱ የሚችሉ የዕዳ ቀውሶችን አስቀድሞ ለመከላከል ያለመ 20 ቢሊዮን ዶላር አህጉራዊ የፋይናንስ ማረጋጊያ ፈንድ ማቋቋሟን አጽድቀዋል ሲልም የአፍሪካ ልማት ባንክ አስታውቋል። ይህ እርምጃ አፍሪካ የራሷን የፋይናንስ ድጋፍ እንዲኖራት ከማስቻሉም በላይ አገሪቱ ለከፍተኛ ዕዳ ጫናዎችም እንዳይጋለጡ እንደሚረዳም ጠቁመዋል። ይህ ፈንድ የአፍሪካ የፋይናንስ ማረጋጊያ ዘዴ በመባልም የሚታወቀው በዓለም አቀፋዊ የካፒታል ገበያዎች ላይ ለመበደር የሚያስችለውን የራሱን የብድር ደረጃም ያገኛል። ይህ ማለት ፈንዱ ለተለያዩ የአፍሪካ ሀገራት የገንዘብ ድጋፍ ለመስጠት የሚያስችል በቂ ገንዘብ ማግኘት ይቻላል ሲልም ገልጸዋል። የአፍሪካ ልማት ባንክ ይህንን ፈንድ የማስተዳደር ኃላፊነት እንደሚወስድም የተገለጸ ሲሆንም የአፍሪካ ሀገራት ለሚገጥሟቸው ኢኮኖሚ ተግዳሮቶች ምላሽ ለመስጠት እና ዘላቂ ልማትን ለማበረታታት የሆነ ፈንድም እንደሚጠቀሙበትም ተገልጿል። የአፍሪካ ለረጅም ጊዜ የራሷን የፋይናንስ ድጋፍ ስለሌላት ለውጭ ዕዳና ለኢኮኖሚያዊ ድክመቶች በጣም ተጋላጭ ነበረች። ይህ አዲስ ፈንድም አፍሪካ እነዚህን ተግዳሮቶችን እንድትቋቋምና የራሷን ካፒታል እንድታሳድግም ይረዳታል ተብሎም ይጠበቃል።